የአረፋን ጾም አሉ ነቢዩ ስ ሰለም፣ إني أحتسب على الله أن يكفر السنة التي بعده والسنة التي قبله፣ ያለፈውን አንድ ዓመትና የወደፊቱን አንድ ዓመት ያስምራል ብዬ አላህን ከጅላል። የ2 ዓመት ወንጀል ያስምራል። አያችሁ ፉርሳ፣ 2 ዓመት ወንጀል በአላህ ቀላል ነው? እዛ ገቢዎች ምናምን የ6 ወር አውፍ ተብላል ቢባል እንዴት ነው የምትደሰተው በአላህ? ይሄ ግን የሚያገኘው ይህን 10 ቀን ላይ በዚህ መልኩ እንዲያደረገ፣ አንድ ወር እንደዚህ አድርጎ ምናምን የሆኑ ሪፖርት ያቀረበ በዚህ ሰዓት መጥቶ ቢባል እናደርጋለን። ለምን? የ6 ወር አውፍ ልንባል ነው። አላህ በገንዘብ የሚታመን ነው እንዴ? የሚተመን ነገር ነው እንዴ አውፍ ያለን? በገንዘብ ብንገልጸው እኮ ማይገኝ ነው። ለምን? ወንጀላችን ላይ ደርሰዋል። የውመ አረፋ አላህ ከጀሃነም እሳት ባሪያዎችን ነፃ የሚያወጣበት ቀን ነው። ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። እንደ አረፋ ቀን አላህ ባሪያዎችን ከጀሃነም እሳት ሁር የሚልበት ቀን የለም። አላህ ከእነሱ እንዲያደርግ يا رب يا رب ነፃ አውጣኝ ብለን ዱዓ የምናደርግበት ነው። የውሙ አረፋ ምን ተባለ? ሌላ ከዱዓዎች ሁሉ በላጩ ዱዓ የውሙ አረፋ ነው አሉ ነቢዩ ስ ሰለም። خير الدعاء፣ ከዱዓዎች ሁሉ ልዩ ዱዓ፣ በላጩ ዱዓ دعاء يوم عرفة፣ የአረፋ ቀን ዱዓ ነው አሉ። وخير ما قلت أنا والنبيون من قبلي፣ እኔም ከኔ በስተፊት የነበሩ ነቢያቶች ካለው ነገር የተሻለ ኸይር ነገር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሱብሓነላህ። የመቼ? የውሙ አረፋ ቀን፣ ዘጠነኛው ቀን፣ የዙልሂጃ ዘጠነኛው ቀን፣ ነገ ዒድ ነው ሊባል ቀን ማለት ነው። ዘጠነኛው ቀን ከዱዓዎች ሁሉ ልዩ ዱዓ ያ ቀን ነው ተብሏል። ታዲያ ሀጃ የለም? ስንት ሀጃ አለብህ? ለማግባት ፈልገህ ያልተሳካ፣ ልጅ ፈልገህ የዘገየብህ፣ ያ ረብ በላ፣ በየቂን አድርጓ፣ አላህን ለምኗ። አላህ አያሳፍርም። ወላሂ ቁርአን ላይ የነቢያቶች ታሪኮችን ሲነግረን ዘከርያን በዚህ ዕድሜው ሊሰጠ ነው ሲል ለምንድን ነው? ታሪክ ብለን እንድናልፈው፣ ከንፈር እንድንመጥበት፣ እንድንደነቅበት ብቻ አይደለም። ወከዛሊከ ነጅዚ ልሙሕሲኒን፣ ሙሕሲኖችን በጎ የሚሰሩትን እንመነዳቸዋለን አለ አላህ። ዘከርያን እንደለገስኩት እለግስሃለሁ እያለ ነው አላህ። ኢብራሂምን እድሜያቸው ሄዶ ከሀጀር አላህ ለገሳቸው። ኋላ የመጀመሪያ ሚስታቸው ሳራ ኢስሐቅን የለገሳት ኢስማኤል ከተወለደ ከ13 ዓመት በኋላ። ኢስማኤልን ለነቢዩላህ ኢብራሂም ሲለግሳቸው 86 ዓመታቸው ነበሩ። ኢስማኤል ማን ነው? ኢብራሂም። ዘከርያ ያሕያን ሲለገሱ እድሜያቸው 100 ነበር። የሚስታቸው እድሜ ደግሞ 99 ነበረ። መሃን ነበረች። አላህ ሲለግስ በ calculate አይደለም፣